አዲስ አበባ ከቅርብ ወራት ወዲህ በኮሪደር ልማት ስራ እየደመቀች እያሸበረቀች ነው የምትገኘው። በአፍሪካ ህብረት 38ኛው የመሪዎች ጉባኤ ምን አዲስ ገጽታ ይኖራታል የሚለውን ዞር ዞር እያለን ነው የምንመለከተው። አሁን የምንገኝበት ከቦሌ ወደ መገናኛ የሚወስደው በኮሪደር ልማት ስራ የለማው ይህ ስፍራ የተለየ ገጽታን ተላብሷል። ከአዲስ አበባ ከተማ ከንቲባ አዳነች አቤቤ ጋር በመሆን ደግሞ ከተማዋ ላይ የተሰራው የኮሪደር ልማት ስራ ለህብረቱ ጉባኤ ብቻ ሳይሆን ለከተማዋ እድገትና ኢኮኖሚ ምን አዲስ ነገር አለው የሚለውን እንመለከታለን። አብራችሁን ሁኑ ተመልካቾች። እንደምን አሉ ክብርት?
እንደምን ዋልሽ?
ደህና ናት።
እግዚአብሔር ይመስገን።
አመሰግናለሁ በጣም ለሚኖረን ቆይታ።
እኔም አመሰግናለሁ።
ከቦሌ ወደ መገናኛ የሚወስደው የኮሪደር ልማት ስፍራ ላይ ነው የምንገኘው። ይህ የኮሪደር ልማት ከአፍሪካ ህብረት ጉባኤ ጋር የሚያገናኘው ነገር ምንድን ነው?
እንደምናስታውሰው ከአፍሪካ ህብረት ጉባኤ ጋራ ከዚህ በፊት እንደዚህ አይነት ቦታዎች በባነር ተሸፋፍነው በተለያየ መንገድ ገመናችን እንዳይጋለጥ እየደባበቅን ጥረት አድርገን ነው የአፍሪካ ህብረትን ጉባኤ የምናስተናግድ የነበረው። አሁን ግን በየትኛውም ዓለም የትኞቹም አደጉ የሚባሉ ከተሞችን ሊመጥን የሚችል ተወዳዳሪ የሆነ መንገዶችን አስፍተን አሳምረን ደረጃቸውን አስጠብቀን እነሆ ብለናል። የእግረኛ መንገዶች በ concrete stamp የተሰሩ ናቸው። የ cycle lane ተጨምሮ እንዲህ የምናያቸው እነኚህ መብራቶች በብዙ አደጉ በሚባሉ ሀገሮች እንኳን በዚህ ደረጃ ላናገኝ እንችላለን። የተሽከርካሪውን መንገድ ካየነው እጅግ ግዙፉ ትልቁ መንገድ ነው። በአንድ በኩል ብቻ 5 lane አለው። በዛ በኩልም 5 lane አለው። ልክ እንደ 4 ኪሎ ለየት የሚያደርገው የመሬት ውስጥ መተላለፊያ ሁለት መንገዶች አሉት። አንደኛ ቦሌ ብራስ አካባቢ፣ ሁለተኛ ቦሌ ክፍለ ከተማ አጠገብ የመሬት ውስጥ መተላለፊያዎች አሉት።
ከዚህ ቀደም የአፍሪካ ህብረት ጉባኤ ሲመጣ ቀደም ሲል እንዳሉት የይድረስ ይድረስ ስራዎች የነበረውን ገጽታ ለመሸፈን ነበረ የሚሰራው እና ይሄኛው ለጉባኤው የሚመጡ ተሳታፊዎች ላይ ራሱ የሚፈጥረው የራሱ የሆነ ስሜት ይኖራል ብዬ አስባለሁኝ። እና ምን ይጠብቃሉ ከዚህ አኳያ?
ጉባኤውም ከመድረሱ በፊት ብዙ ድምጾች ሰምተናል። አዲስ አበባ እንዲህ መስራት ከቻለች፣ ኢትዮጵያ እንዲህ መስራት ከቻለች ለምን የአፍሪካ ከተሞችስ የአፍሪካውያንስ እንችላለን የሚል ስሜት ሲጋባ አይተናል። ታሪክ ራሱን እየደገመ ነው። ኢትዮጵያውያን ለአፍሪካ ወንድሞችና እህቶች ነጻነት እንደሚገባ፣ ነጻነታችንን ማስጠበቅ እንደምንችል፣ ጀግኖች ህዝቦች መሆናችንን በአድዋ ያስመሰከርን ፓን አፍሪካኒዝም ከኢትዮጵያ ነው የተቀጣጠለው። መሰረቱ እዚህ ነው የተጣለው። እንደ አፍሪካ ህብረት መስራች ሀገርነታችንም ለአፍሪካውያን እንደዚህ አይነት ብስራቶችን ይዘን መምጣት ለኛ የሚመጥን ተገቢ ነው ብዬ አምናለሁ።
ይሄኛው በጣም ትልቅ ጎዳና ነው። እርስዎም እንዳሉት እኛም እየተመለከትነው እንዳለ ነው።
እጅግ በጣም ሰፊ መሰረተ ልማት ነው የተሰራው። እንግዲህ በአንደኛው ኮሪደር ወደ 52 ኪሎ ሜትር ነው የሸፈንነው ከርዝመት አንጻር። በአሁኑ ደግሞ 135 ኪሎ ሜትር አካባቢ ነው። ሁሉንም ባንሸፍንም የተወሰኑትን ማየት እንችላለን።
የተወሰነው ለማሳያ እንዲሆን
እሺ፣ መልካም።
ፒያሳ ደግሞ መጣንና እዚህም ለየት ያለ ነገር ደግሞ እየተመለከትን ነው።
ቸርቸር ጎዳና ከመግባታችን በፊት እዚህ ፊት ለፊት ላይ በታሪካችን ለመጀመሪያ ጊዜ ለጀግኖቻችን የሀገራት መሪዎች አበባ አስቀምጠው ይዘክራሉ። እሱ አንድ ትልቅ አዲስ ታሪክ ነው በእኛ ልምድ። ከማንም በላይ ደግሞ አዲስ አበባን ለነዋሪዎቿ ምቹ ውብ አበባ የማድረግ አንዱ ስራችን ነው። እውነት ነው፣ በጣም ያምራል።
በጣም ቆንጆ ሆኗል። አሁን ከሚኖረው ከጉባኤው ባሻገር ደግሞ ሰዎችም ቀደም ሲል እዚህ አድዋ ሙዚየም አካባቢ የነበረው ድባብ ለሰው አዲስ ነገር ነበረ። ይሄኛውም ተጨማሪ ይመስለኛል አሁን ለከተማው ነዋሪም።
ነዋሪዎች መጥተው እንደዚህ አይነት ቦታ አረፍ ብለው ጊዜ ሲያሳልፉ፣ ሲጨዋወቱ፣ በሀገራቸው ሲኮሩ ማየት እንግዲህ በልተን ለማደር ብቻ አይደል የምንኖረው።
አእምሯችንን ምግብ ያስፈልገዋልና እንደዚህ አይነት ነው።
የአፍሪካ ህብረት ጉባኤ ሲደርስ ወጪ እየወጣ ለማሳመር ጥረት የሚደረገው የአሁኑ የኮሪደር ልማት ስራና አሁን የተሰሩት ግን ዘላቂ የሆኑ ናቸው እና ከዚህ አኳያ ወጪ በመቆጠብ በኢኮኖሚ ረገድም ሌላው ትርጉም የሚሰጡበት ጉዳይ ይመስለኛል።
እውነት ነው። ትክክል ነሽ። እነኚህ ስራዎች ዘላቂ ናቸው። በየአመቱ ብቻ አይደለም፣ የተለያየ ኩነቶች ወይም ደግሞ የሀገር መሪዎች ስንቀበል የምናደርጋቸው ለማሳመር ደረጃዎችን የጠበቁ መሰረተ ልማቶች እንዲኖሩን ለምናደርገው ጥረት ወጪን ያስከትላሉ። ይሄ ግን ዘላቂ ኢንቨስትመንት ነው፣ ይቆያል። ወደፊትም ለረጅም ጊዜ ያገለግላል። እንደኛ አሁን እነኚህ መብራቶች በጣም quality ናቸው። አንዴ ጥሩ invest ከተደረገ ለረጅም ጊዜ quality ርካሽ ነው ነው የሚባለው። ጥራት ያለው ነገር ርካሽ ነው፣ ጥራት የሌለው ነገር ደግሞ ውድ ነው ይባላል። ለምንድነው? በየጊዜው ያዳግማል ያዳግማልና እነኚህ እንዳያዳግሙ ተደርገው የተሰሩ መሰረተ ልማቶች ናቸው። የሰራ ነው ለህዝባችን ነው። ህዝባችን ሌላ ዘበኛ ያስፈልገው መጠበቅ፣ መንከባከብ፣ መጠቀም ይገባዋል። እንደዛም እያደረገ ነው። ሰው ከመንገድ ጎራ ብሎ አረፍ ያለ አይመስልም። የሰው ብዛት ሲታይ ያስደስተናል። እሱ ማየት የበለጠ መስራት ኃይል አገኛለሁ፣ አስባለሁ፣ እበረታለሁ።
በጣም ደስ ይላል። አመሰግናለሁ በጣም ለነበረን ቆይታ፣ ከተማዋንም እንደዚህ ዞረን ስላስጎበኙ በጣም ነው የማመሰግነው።
እኔም በጣም አመሰግናለሁ።